እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በባለፈው ዝግጅቴ የቆዳ ካንሰር አጋላጭ ምክንያቶች ምንድን ናቸው፣ በተለይ ደግሞ የፊት ቆዳ ላይ የካንሰር ህመም የሚከሰትባቸውን አጋላጭ ምክንያቶች ምን እንደሆኑ ተነጋግረናል። በዛሬው ዝግጅቴ ታዲያ ሰዎች የቆዳ ካንሰር በተለይ ደግሞ የፊት ካንሰር እንዳይከሰትባቸው ማድረግ የሚችሉት ወይም ደግሞ እንዴት መከላከል ይቻላል በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የቆዳ ካንሰር በአብዛኛው በተለይ ደግሞ ቆዳቸው fair የምንለው ወይም ደግሞ ቆዳቸው ነጣ ብሎ እንዲሁም ደግሞ የቆዳቸው የሜላኒን ወይም ደግሞ melanocyte የምንላቸው የሴል መጠን አነስተኛ ያላቸው ሰዎች ላይ በቀላሉ ቆዳቸው በፀሐይ ብርሃን የመቃጠል ባህሪ ያሳያል። ስለዚህ ከዚህ ጋር ተያይዞ በተለይ ደግሞ ለረጅም ጊዜ የፀሐይ ብርሃን ቆዳቸውን ያገኛቸው ሰዎች እንዲሁም ደግሞ ለረጅም ጊዜ ቆዳቸው በፀሐይ ብርሃን የተጎዳ እንዲሁም ቆዳቸው የተጎዳ ሰዎች በቀላሉ ለካንሰር ህመም በተለይ ደግሞ ለቆዳ ካንሰር የመጋለጥ እድላቸው በጣም ሰፊ ነው። ስለዚህ ሰዎች ማድረግ የሚችሏቸው እንዲሁም ቆዳቸውን ወይም ደግሞ የቆዳቸውን ጤና ለመጠበቅ እንዲሁም የቆዳ ካንሰር እንዳይዛቸው ማድረግ የሚችሏቸው ነገሮች አሉ። የመጀመሪያው sunscreen መጠቀም ነው። በነገራችን ላይ sunscreen ከ30 ቁጥር ጀምሮ መጠቀም በተለይ ለምሳሌ አንድ ሰው የ sunscreen ወይም ደግሞ sunscreen 30 ቁጥር ወይም ደግሞ sun protecting factor ያለው ወይም ደግሞ 30 ቁጥር የሆነ sunscreen ቢጠቀም በተከታታይ ለ3 ዓመት በካንሰር ወይም ደግሞ በቆዳ ካንሰር የመያዝ እድሉን በ50% ይቀንሳል። ይሄ ማለት የ sunscreen ጠቀሜታ ቆዳ ላይ የሚወጣ የካንሰርን ህመም ብቻ ሳይሆን ሌሎች precancerous የምንላቸው ወይም ደግሞ የቆዳ ችግሮች አሉ። ለምሳሌ እንደ actinic keratosis የምንለው እነዚህ አይነት የቆዳ ችግሮች በቀላሉ ቆዳ የሚፈገፈግ፣ የሚበን፣ የሚሰነጣጠቅ አይነት ቆዳ ነው። እነዚህ የቆዳ አይነቶች ታዲያ በቀላሉ ለካንሰር የመጋለጥ እድላቸው በጣም ሰፊ ነው። በተለይ ደግሞ squamous cell carcinoma የምንለው የካንሰር አይነት፣ እሱ የካንሰር አይነት በጣም አደገኛ ከምንላቸው የካንሰር አይነቶች የሚመደብ ነው። እንደዚህ አይነት የካንሰር ህመም እንዲከሰት በማድረግ ይታወቃል። ስለዚህ sunscreen መጠቀም ካንሰር እንዳይከሰት ብቻ ሳይሆን precancerous ምንላቸው ወይም ደግሞ ካንሰር ከመከሰቱ በፊት የሚወጡ ቆዳ ላይ እባጮችን እንዳይወጡም በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ የ sunscreen አጠቃቀም ማወቅ ይኖርብናል። Sunscreen ስንጠቀም በቀን ውስጥ በየ2 ሰዓቱ፣ በተለይ ደግሞ ውጭ ላይ ስራቸው የሆኑ ሰዎች ወይም ደግሞ ስራቸውን ውጭ ላይ የሚከውኑ ሰዎች በየ2 ሰዓቱ sunscreen መቀባት ይኖርባቸዋል። በወንዝ አቅራቢያ ወይም ደግሞ በሐይቅ አቅራቢያ የሚቆዩ ሰዎች እዛ አካባቢ ላይ reflection ም ይኖራል። ይሄ ራሱን የቻለ የፀሐይ ብርሃን ወይም ደግሞ ሙቀት የሚጨምር አካባቢ ነው። ስለዚህ በቀላሉ የመጋለጥ እድላቸው በጣም ሰፊ ነው። ስለዚህ አንድ ሰው sunscreen ሲቀባ ፊቱን በደንብ መቀባት ይኖርበታል። የጆሮን አካባቢ፣ የአፍንጫን ጫፍ አካባቢ በደንብ በ sunscreen መቀባት አለበት። ምክንያቱም እነዚህ አካባቢዎች በቀጥታ የፀሐይ ብርሃን ሊያገኛቸው ከሚችሉ የፊት ክፍላችን አንዱ ነው። ስለዚህ እነዚህ አካባቢዎች በቀላሉ ለካንሰር የመጋለጥ እድላቸው በጣም ሰፊ ነው። እንዲሁም እዚህ አካባቢ ላይ የሚከሰቱ ካንሰሮች በቀላሉ ለመቆጣጠር ወይም ደግሞ ለማዳን አስቸጋሪ ናቸው። ስለዚህ የመጀመሪያው ወይም ደግሞ መከላከያ መንገዶች መካከል sunscreen መጠቀም ነው። ሌላው ደግሞ በተለይ ሰዎች ምንም አይነት ስራ በውጭ የማይከወን ወይም ደግሞ ውጭ ላይ ምንም አይነት ስራ የሌላቸው ሰዎች ከቀኑ 4 ሰዓት እስከ ቀኑ ወይም ደግሞ እስከ ከሰዓት 10 ሰዓት ድረስ ከፍተኛ የሆነ የጨረር መንስኤ ወይም ደግሞ የጨረር ሁኔታ ይኖራል ከፀሐይ ብርሃን ጋር ተያይዞ። ስለዚህ እነዚህ ሰዓቶች ላይ የሚወጣ ፀሐይ ከፍተኛ የሆነ የቆዳ ለውጥ ያስከትላል። የቆዳ ማቃጠል ወይም ደግሞ የቆዳ መቃጠል በጊዜ ሂደት በተደጋጋሚ ቆዳ ሲቃጠል በጊዜ ሂደት ወደ ካንሰር የመቀየር እድል ይኖረዋል። ስለዚህ በዚህ ጊዜያቶች ብዙ እንቅስቃሴ አለማድረግ ነው። ሌላው ደግሞ አለባበስን ማስተካከል ያስፈልጋል። በተለይ ኮፍያ መጠቀም ያስፈልጋል። ሙቀት አካባቢ ላይ የ field ስራዎች እንዲሁም ደግሞ ውጭ ላይ የሚሰሩ ስራዎችን የሚሰሩ ሰዎች በተለይ ኮፍያ፣ ሰፋ ያለ ኮፍያ ማድረግ ያስፈልጋል። ፊታቸውን ከፀሐይ ብርሃን ወይም ደግሞ ከቀጥታ ከሚደርስ የፀሐይ ብርሃን ራሳቸውን ለመጠበቅ ማለት ነው። እንዲሁም እጃቸውን አካባቢ ሸፍነው ወይም ደግሞ እጃቸውን አካባቢ ረዘም ያለ ልብስ ወይም ደግሞ ሹራብ በመልበስ የእጃቸውንም ክፍል መሸፈን ይኖርባቸዋል። እንዲሁም ደግሞ በተጨማሪ በተለይ ቆዳ ላይ የሚወጡ የተለያዩ ምልክቶች አሉ። እነዚህ ምልክቶች አንድ ሰው ከተወለደ በኋላ ሊመጡ ይችላሉ። ነገር ግን አልፎ አልፎ ደግሞ አንድ ሰው ሲወለድ አብሮ የሚኖሩ ምልክቶች ደግሞ ይኖራሉ። በተለይ mole ምንላቸው በተለምዶ ወይም ደግሞ በተለምዶ ማርያም የሳመችበት የሚባል ምልክት፣ እነሱ ምልክቶች mole ይባላሉ። እነሱ ምልክቶች አንዳንድ ጊዜ ጸጉር ይኖራቸዋል፣ አንዳንድ ጊዜ ደግሞ ጸጉር ላይኖራቸው ይችላል። ስለዚህ እነዚህ ምልክቶች በጊዜ ሂደት ወደ ካንሰር የመቀየር እድል ይችላል። በተለይ አንድ ሰው ሰውነቱ ላይ ከ100 mole በላይ ወይም ደግሞ እነዚህ ነጠብጣቦች ከ100 በላይ ሰውነት ላይ ቢኖሩ ይሄ ሰው ከሌላው ሰው አንጻር ስናየው በ10 እጥፍ በ melanoma በተሰኘው የቆዳ ካንሰር የመያዝ እድሉ በጣም ሰፊ ነው። ስለዚህ እነዚህ mole ያለባቸው ሰዎች በጣም extra የሆነ ጥንቃቄ ያስፈልጋቸዋል። በተለይ ደግሞ በየጊዜው ለውጥ የሚያሳዩ ቆዳ ላይ የሚወጡ ነጠብጣቦች ወይም ደግሞ ቆዳ ላይ የሚወጡ እባጮች በየጊዜው በሕክምና check መደረግ መቻል አለባቸው። ምክንያቱም እነዚህ የቆዳ ለውጦች ወይም የቆዳ ምልክቶች በጊዜ ሂደት ወደ ካንሰር የመቀየር እድል አላቸው። በነገራችን ላይ ብዙ ጊዜ ስለ ካንሰር ስናነሳ ካንሰርን መከላከል ቅድሚያ የሚሰጠው ጉዳይ ነው። ምክንያቱም አንድ ካንሰር የተከሰተበት ሰው በ cost አንጻር ወይም ደግሞ በገንዘብ አንጻር ብዙ ወጪ ያወጣል። እንዲሁም በጤና አንጻር ብዙ ወጪ ያወጣል። እንዲሁም ያ surgery ከተሰራ በኋላ ወይም ያ ኦፕሬሽን ከተሰራ በኋላ ምናልባት ያ ሰው ትልቅ የሰውነት ክፍል ሊያጣ ይችላል፣ ወይም ደግሞ ትልቅ ወይም ደግሞ በጣም ጠቃሚ የምንላቸውን የሰውነት ክፍሎች ሊያጣ ይችላል። ስለዚህ በ social ደረጃ ወይም ደግሞ በማህበረሰቡ ደረጃ ሊደርስበት የሚችለውን መገለል፣ እንዲሁም ደግሞ በፋይናንስ ደረጃ ወይም ደግሞ በገንዘብ ደረጃ ሊያወጣ የሚችለውን የገንዘብ መጠን፣ እንዲሁም ደግሞ ከስራ መስተጓጎል፣ እንዲሁም ጤናማ ሁኔታ ውስጥ አለመሆን በራሱ ከፍተኛ ጫና የሚያስከትል ነገር ነው ከካንሰር ጋር በተያያዘ። በተለይ ደግሞ የፊት ካንሰር እንዲሁም ደግሞ የአፍ ውስጥ ካንሰር በጣም አደገኛ ናቸው። ምክንያቱም አንደኛ ፊታችን ወይም ደግሞ አፋችን ብዙ structure ኦች ወይም ደግሞ ብዙ አካላት አንድ ቦታ ላይ ሰብሰብ ብለው ነው የሚኖሩ። ስለዚህ እዛ ቦታ ላይ የሚከሰት ካንሰር ወይም ደግሞ የካንሰር ሴሎች በትንሽ ጊዜ ውስጥ በጣም ትልቅ የሆነ ጉዳት የማስከተል እድል አላቸው። ስለዚህ ካንሰርን መከላከል ያስፈልጋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም እንደዚህ አይነት ቪዲዮዎችን እንድሰራላችሁ የምትፈልጓቸውን ጥያቄዎች በምትፈልጓቸው የጤና ጥያቄዎች ዙሪያ መጠየቅ ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።